በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጥቅምት 4። ጥቅምት 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን አብርሃ ወአጽብሃ። እነዚህ ነገስታት ሞገሶቻችን፣ ብርሃኖቻችን ናቸውና ደስ እያለን እንወዳቸዋለን፣ እናከብራቸዋለን። ሥላሴ ቢመርጧቸው ዛሬ ላለንበት ሕይወት መሰረቱን ጥለው አልፈዋልና። ሁለቱ ቅዱሳን ነገስታት መንትያዎች ሲሆኑ ወላጆቻቸው ንጉሥ ታይዜር ወይም አይዛና ሰይፈ አርዕድ እና ንግስት አሄዋ ወይም ሶፊያ ይባላሉ። ንጉሱና ባለቤቱ ልጅ ቢያጡ ወደ እግዚአብሔር ለመኑ። ፈጣሪም በቅዱስ ሚካኤል አብሳሪነት ሁለት ዕንቁዎችን አበሰራቸው፣ አስረከባቸው። ንግስት አሄዋ ወይም ሶፊያ መጋቢት 29 ቀን በ311 ዓመተ ምህረት ጸንሳ ታህሳስ 29 ቀን በ312 ዓመተ ምህረት ሁለቱን ቅዱሳን ወለደቻቸው። አምላክ ሽሙጥን አራቀልኝ ስትል አዝጓውኩ ብላቸዋለች። እነዚህ ሁለት ፍሬዎች በልጅነታቸው ከወቅቱ ሊቀ ካህናት እንበረም ኦሪቱን ጠንቅቀው ተምረዋል። ከእግዚአብሔር የተሰጡ ናቸውና በ12 ዓመታቸው ወደ ቤተ መቅደስ ገብተዋል። ትንሽ ቆይቶ ግን አባታቸው ታዜር በማረፉ ሕዝቡ ሁለቱን ቅዱሳን ንገሱልን አሏቸው። እነርሱም እኛ የፈጣሪ አገልጋዮች ነንና አንችልም በማለታቸው ለተወሰነ ጊዜ እናታቸው አስተዳደረች። ቆይቶ ግን ቅዱስ ሚካኤል ለሊቀ ካህናቱ እንበረም የፈጣሪ ፈቃዱ ስለሆነ አትዘኑ፣ ሁለታችሁም በአንድ ዙፋን ላይ ንገሱ፣ ታላቅ ጸጋ ለሀገሪቱ ይሆናል በላቸው አለው። ሊቀ ካህናቱም የታዘዘውን ተናግሮ በ19 ዓመታቸው ሁለቱም በአንድ ዙፋን ላይ ነገስተ ኢትዮጵያ ሲል አስቀምጦ ቀባቸው። ስማቸውን ኢዛና እና ሳይዛና አላቸው። ቅዱሳኑ እንደነገሱ ቀዳሚ ስራቸው የቀናችውን ሃይማኖት መፈለግ ሆነ። በወቅቱ ፍሬምናጦስ ወይም የኋላው አቡነ ሰላማ በቤተ መንግስቱ ውስጥ የቅርብ አማካሪ ነበርና ጠርተው ተጨዋወቱት። አንተ ወንድማችን፣ ክርስቶስ ይወርዳል ይወለዳል ተብሎ የተቆጠረው ሱባኤ እኮ አልፏል፣ ምነው ቀረሳ? በእርግጥ ምስጢሩን ንገረን አሉት። እርሱም አትቶ አመስጥሮ ከ300 ዓመታት በፊት አምላክ ሰው መሆኑንና ዓለምንም ማዳኑን አስተማራቸው። አጥምቀን ቢሉት አልችልም አላቸው። እነርሱም ከብዙ ስጦታ ጋር ወደ ግብጽ ላኩት። ቅዱስ አትናቴዎስም ፍሬምናጦስን አቡነ ሰላማ ብሎ ከብዙ መጽሐፍት ጋር ላከው። በመጀመሪያ ኢዛናና ሳይዛና ተጠመቁ። ስማቸውም አብርሃ ወአጽብሃ ተባሉ። ቀጥሎም ሰራዊቱና ሕዝቡ ተጠመቀ። ሀገራችንም በእነዚህ ቅዱሳን አማካኝነት ከጨለማ ወደ ብርሃን መጣች። የክርስትና ደሴት ሆነች። ሀገረ እግዚአብሔርነቷም አጸናች። ቅዱሳኑ ከዚህ በኋላ በሞገስ ክርስትናን ያስፋፉ ዘንድ ደከሙ። ከ154 በላይ አብያተ ክርስቲያናትን ሲያንጹ አብዛኞቹ ፍልፍል ነበሩ። በተለይ ግን በአክሱም ከተማ ላይ ያነጿት 12 ቤተ መቅደሶች ያነጿትና 12 ቤተ መቅደሶች የነበሩባት የጽዮን ቤተ ክርስቲያን ልናያት ትናፍቀናለች። ጌጧ ብርሃኗ ውልውል ይለናል፣ ውልውል ይልብናል። ይህችው ቤተ ክርስቲያን በ10ኛው ክፍለ ዘመን የወሪት ጉዲት በእሳት አውድማታለችና መሰረቱ ግን ዛሬም አለ። ቅዱሳን አብርሃ ወአጽብሃ ግን ክርስትናን ለማስፋፋት መንግስትን ለማጽናት ሲሉ ከአክሱም በተጨማሪ በሸዋ ዙፋንን ዘረጉ። ለብዙ ዓመታትም አምላክ በፈቀደው መንገድ እስከ የመን ድረስ ገዙ። ክርስትናንም አስፋፉ። ቅዱስ አብርሃ በተወለደ በ52 ዓመቱ በ364 ዓመተ ምህረት ጥቅምት 4 ቀን ሲያርፍ ወንድሙ ለ15 ዓመታት ብቻውን አስተዳድሯል። በ379 ዓመተ ምህረት ደግሞ በዚሁ በጥቅምት 4 ቀን ቅዱስ አጽብሃም በተወለደ በ67 ዓመቱ በክብር አርፏል። ከሁለቱም መቃብር ላይ ለ30 ቀናት የብርሃን ምሰሶ ተተክሎ ታይቷል። ጌታችንም በማይታበል ቃሉ ስማችሁን የጠራውን መታሰቢያችሁን ያደረገውን እምርላችኋለሁ ሲል ቃል ኪዳን ገብቶላቸዋል። ዳግመኛም በዚች ቀን ቅዱስ ሐናንያ ሐዋርያ። ሐናንያ ቁጥሩ ከ72ቱ አርድእት ሲሆን መጽሐፍ ቅዱስ ላይ ስማቸው ተመዝግቦ ከተቀመጠልን ከጥቂቶቹ ዋነኛው ነው። ከነገደ እስራኤል ተወልዶ በሕገ ኦሪት አድጎ ከወጣትነት ዕድሜው ትንሽ እልፍ ሲል ጌታችን ወንጌልን ማስተማር ጀምሯልና ጠራው። እርሱም በበጎ ፈቃድ ተከትሎታልና ከ72ቱ አርድእት ደመረው። ለ3 ዓመታት ከጌታ እግር ተምሮ ከዕለተ ስቅለት በፊት ሀብተ ፈውስም ተሰጥቶት ነበር። ምክንያቱም ቅዱስ ሉቃስ እንደጻፈልን ሰብአው አርድእት ጌታ ሆይ አጋንንት በስምህ ተገዙልን ማለታቸውን አስቀምጦልናልና በሉቃስ ወንጌል 10:17 ላይ። ቅዱስ ሐናንያ በበዓለ ዕርገት ተባርኮ በ50ኛው ቀን መንፈስ ቅዱስን ተቀብሎ ለስብከተ ወንጌል ወጥቷል። በሚያስተምር ጊዜ የሶርያዋን ደማስቆን ማዕከል አድርጎ ነበር። በኋላም አበው ሐዋርያት የዚች ከተማ የመጀመሪያው ጳጳስ አድርገው ሹመውታል። ጌታ ባረገ በ8ኛው ዓመት ክርስቲያኖችን ያሰቃይ የነበረው ሳኦል የኋላ ስሙ ቅዱስ ጳውሎስ ወደ ደማስቆ የተጓዘው ክርስቲያኖችን በተለይም ቅዱስ ሐናንያን ለማሰር ነበር። ለእግዚአብሔር ምርጥ ዕቃ ይሆን ዘንድ መብረቅ ዓይኑን አጠፋው። ወዲያውኑም ጌታችን ሳኦልን ወደ ሐናንያ እንዲሄድ ነው የነገረው። ከ3 ቀናት በኋላ ጌታችን ለሐናንያ ተገልጦ አነጋግሮታል። ሳኦል ወይም ጳውሎስ ወደ ሐናንያ የደረሰው በመሪ ነበር። ሁለቱ እንደተገናኙ ቅዱስ ሐናንያ ሳኦልን አስተማረው፣ ፈወሰውም፣ አጠመቀው፣ በጎ መንገድንም መራው። በዚህ ምክንያት ቅዱሱ ሐዋርያ የቅዱስ ጳውሎስ የንስሐ አባት ይሰኛል። የሐዋርያት ሥራ ምዕራፍ 9 ከቁጥር 1 እስከ 19። ከዚህም በኋላ ቅዱስ ሐናንያ ለብዙ ዓመታት በተለያዩ የዓለም ክፍሎች ወንጌልን አስተማረ፣ መከራንም ተቀበለ። በመጨረሻም በዚች ቀን ክፉዎች ከብዙ ስቃይ በኋላ በድንጋይ ወግረው ገድለውታል። አምላከ አብርሃ ወአጽብሃ ድሃ ተበደለ፣ ፍርድ ተጓደለ የሚል ዳኛ ሃይማኖቱ የቀና መሪም ያምጣልን። የቅዱሳኑን ክብር በእኛ ላይ ያድርግልን። ጥቅምት 4 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱሳን ነገስታት አብርሃ ወአጽብሃ፣ ቅዱስ ሐናንያ ሐዋርያ ከ72ቱ አርድእት፣ ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ባኮስ ሰማዕት፣ ቅዱሳን ባባና ማማ፣ ቅዱስ ዮሐንስ ሕጹብ። ወርሃዊ በዓላት፦ ቅዱስ ዮሐንስ ወንጌላዊ፣ ቅዱስ እንድርያስ ሐዋርያ፣ ቅድስት ሶፊያ ሰማዕት፣ ቅዱስ ዮሐንስ ዘሐራቅሊ ሰማዕት። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና መኳንንትም ሁሉ እንዲደረጉ ከሁሉም በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 4። ወስብሐት ለእግዚአብሔር።